የመረጣት እግዚአብሔር የመረጣት እግዚአብሔር የመረጣት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የኃያሉ እግዚአብሔር ቤተሰቦች፣ የቅድስት የድንግል ማርያም የአስራት የአደራ መስቀል ልጆች እንደምንሰነበታችሁ፣ በያላችሁበት የክርስቶስ ሰላምና ፍቅር ይብዛላችሁ። እንኳን ወደ እንስራ ሚዲያ ቲዩብ በሰላም መጣችሁ። ስለምታበረታቱኝና like፣ share፣ subscribe ስለምታደርጉኝ አመሰግናለሁ። እነሆ የመሰጠት ሕይወት ምዕራፍ 5 ክፍል 12ን ይዤላችሁ መጥቻለሁ። በጥሞና እንድትከታተሉኝ በአክብሮት ጋብዛለሁ። የመሰጠት ሕይወት ክፍል 12 ምዕራፍ 5። ከዚህም በተጨማሪ ሊቁ መጽሐፍትን ሲደርሱ የእመቤታችን ረድኤት በየድርሰቱ አልተለየውም። ለምሳሌ ኖተ ብርሃን የተባለው ድርሰቱ የደረሰው ከስዕለ ማርያም ስር በተመስጦ ሳለ ተአምር ከተፈጸመለት በኋላ ነው። ስለ አርጋኖን ድርሰቱንም የሚከተለው ተጽፏል። ከዕለታት አንዱ አባ ጊዮርጊስ አዲስ ድርሰትን ሊጽፍ ወዶ አንድ ቀን ሙሉ ሲጽፍ ዋለና በማግስቱ ካቆመበት ሊቀጥል መጻፊያውን ቢያየው የጻፈውን ጠፍቶ ባዶ ሆኖ አገኘው። አሁንም ጽፎ በማግስቱ ቢያየው ጠፍቶ ጠበቀው። ይህ ነገር ሶስቴና አራቴ ደጋገመው። ከዚህ በኋላ እመቤታችን ከሳቲ ሊተ እመ በኃጢአትየ ኮነዝ አዎ አዎ አልቦ ሲል ጠየቀ። አወ አልቦ ሲል ጠየቀ። ድንግልም አስተርአየቶ እግዝእትነ ለጊዮርጊስ በስብሐት ዘኢትነግር ወምስሌሃ ማህበረ ኩሎሙ ቅዱሳን ወትሃዝ በእዴሃ መጽሐፍ ዘይብርህ እምነ ፀሐይ ወወርሃ ጊዮርጊስ ሶበ ርእየ ወደቀ ውስተ ምድረ ወኮነ ከመ በድን ወእግዝእትነስ አንስቶ ወትቤሎ ለምትኑ ደፈርከ ጽሑፊ መጽሐፍየ ዘእንበለ ትስእለኒ። እመቤታችን በድንገት በማይነገር ክብር ለጊዮርጊስ ተገለጸችለት። ከእርሷም ጋር የቅዱሳን ማህበር ሁሉ ነበሩ። በእጇም ከጻፈውና ጨረቃ የበለጠ የሚያበራ መጽሐፍ ይዛ ነበረ። ጊዮርጊስም ባየው ጊዜ ወደ መሬት ወደቀ፣ እንደ በድን ሆነ። እመቤታችንም አነሳችውና ሳትጠይቀኝ መጽሐፍ ትጽፍ ዘንድ ለምን ደፈርህ? አለችው። እንዲል በታላቅ ክብር ተገለጸችለት። ወወእቱሂ መጽሐፍ ዘፈቀደከ ትጽፎ ናሁ አሃዝ ወስተ እድየ እምይእዜ ስምረ ወልድየ ፍቅሩ ከመ ይገስቶ በአፍከ። ልትጽፈው የወደድከውን መጽሐፍ እነሆ በእጄ ያለ። ከአሁን በኋላ የተወደደው ልጄ በአንደበትህ ሊገልጸው ወዷል ብላው ባረከችውና አባ ጊዮርጊስ ራሱ ምእኩሉ ድርሳናት ዘደረስክምዎ ወዘተናገርክዎ ይጥዕም ወይትሌአል አርጋኖን ውዳሴ። ከደረስካቸው ከተናገርካቸው ድርሳናት ሁሉ አርጋኖን ውዳሴ ይጣፍጣል ይበልጣል ያለለትን አርጋኖን የተባለው ድርሰቱ ጻፈ። አባ ጊዮርጊስ አብነት እንዲሆን አነሳን እንጂ ከእርሱ አስቀድሞ የነበረ ቅዱስ ያሬድ በእመቤታችን ምልጃ ስምንተኛው ሺህ አታሳየኝ ብሎ የተከናወነለት አጼ ናዖድ ንጉሥ አጼ ዘርዓ ያዕቆብ ከእነዚህ በፊትና በኋላ የነበሩ ብዙ ኢትዮጵያውያን ቅዱሳን ተመሳሳይ የምልጃዋን በረከት አግኝተዋል፣ እያገኙም ነው። ስጦታዎች ዘወትር የምትጠብቅ እናታችን ዛሬም ምልጃዋ ከእኛ አይለይ፣ አሜን። ምዕራፍ 6። ኢትዮጵያውያን። ለኢትዮጵያውያን ሰዎች ምግባቸውን ሰጠሃቸው። የቅዱስ ዳዊት መዝሙር መዝሙር ምዕራፍ 74 ከቁጥር 14። ሀገር ማለት ሰው አይደለም። ካቀኑት የሚቀና፣ ካጣመሙት ሚጠም ወንዝና ተራራም ሀገር አይደሉም። በቀደዱት መውረድ፣ በተገፉት መናድ ሀገር አይገለጽም። ሀገር ማለት ሃይማኖት ነው። ሰውና ምድር ባርኮ የሚያኖረው ከሃይማኖት ውጭ የሚመላለስ ሰው የቆመ ሙት እንጂ ወንጌል ሰው አይለየውም። ሚረግጡት መሬት ከሃይማኖት ወጥተው ድንገት ብትረግጠው ትቢያውን አራግፈው። ሀገር የሃይማኖት ደሴት አሚን የአሚን የተሰጣት ክቡር ሰው ያለባት ብሩህ ምድር ያላት ከሆነች ሀገር ጸጋ ናት፣ ጠብቃት። ኢትዮጵያውያን እንደ ስጦታ። ኢትዮጵያ ሀገራችን የብዙ ተፈጥሯዊ ስጦታዎች ባለቤት ነች። በሀብቷ ተማርከው በፍቅሯ ተደድፈው የኖሩ ብዙ ሀገር በቀልና ምዕራባውያን ጸሐፍት ስለ ሀገሪቱ ብዙ ብለዋል። ምንም ብዙ ቢባልላትም ግን ብዙ ያልተነኩ ጉዳዮች ያሏት መሆኗን በጻፈላት ዘንድ ሁሉ የተመሰከረ ነው። እንደው ሁሉን መርምረው መርምረው በመጨረሻ ይህች ሀገር ሚስጥር ናት ሲሉ ይደመድማሉ። ስለ ሀገራችን ብዙ የሚመሰክሩ እንዳሉ ሁሉ ከሌሎች ሀገራት በምን ትለያለች በማለት የሚያጣጥሏትም ብዙዎች አሉ። ሆኖም በምድራዊ ዜግነት ማዕቀፍ ሀሳብ ከሌላት ዜግነት ይልቅ ኢትዮጵያዊነት ተቀብለናልና በጸሎት ስሟን ስለማንረሳው ሀገራችንን መነጋገሩ አግባብ ነው። ትኩረታችን መንፈሳዊ ስጦታዎች ላይ ይሆናል። ኢትዮጵያ ሀገራችን አማናዊ ሃይማኖት በመያዟ በእውነት ቅድስና የተሰጣት ቅድስት ሀገር ናት። ይህን ቅድስናዋን በብዙ ጸጋዎቿ ማረጋገጥ ቀላል ነው። መራሪስ አማን በላይ መጽሐፍ አብርሃተ በተባለው መጽሐፋቸው እንደተረጎሙት ኢትዮጵያ የሚለው ስያሜ ራሱ ሀገሪቱ የብዙ ስጦታዎች ባለቤት መሆኗን የሚጠቁም ነው። ኢትዮጵያ የሚለው ኢትዮጵያ ኢትዮጵጊዮን ከሚለው ቃል የመጣ እንደሆነ ገልጸው በሚከተለው መልኩ ማብራሪያ ይሰጣሉ። ኢት ስጦታ፣ ዮጵ ቢጫ ወርቅ ወይም ዕንቁ፣ ጊዮን ፈሳሽ ወንዝ። በጥቅል ኢትዮጵያ ኢትዮጊዮን የጊዮን ወርቅ ስጦታ ተብሎ በሱባ ይተረጎማል። ይህንን ትርጉም ይዘን መጽሐፍ ቅዱስ ስናስብ ኢትዮጵያውያን በተመሳሳይ መልኩ በጊዮን ወንዝ የተከበበች እንደሆነች ገልጾ እናገኘዋለን። የሁላችንም ወንዝ ስም ጊዮን ነው። እርሱም የኢትዮጵያ ምድር ሁሉ ይከባል። ዘፍጥረት ምዕራፍ 2 ከቁጥር 13 ይላል። መጽሐፍ ቅዱስ ኢትዮጵያ ከእስራኤል እንኳን ቀድማ ተጠርታለች። መጽሐፍ ቅዱስ በመንፈስ ቅዱስ ምሪት መጽሐፍን የሚያምን ሰው ታዲያ ይህንን አጋጣሚ ነው በሚል ግምት የሚያልፈው አይደለም። በክርስትና በአጋጣሚ እየተደረገና የሚደረግ ነገር የለም አይኖርምም። ሁሉ ነገር በቂ ምክንያት ያለው ነው። ኢትዮጵያውያን ከሀገራት ሁሉ ቀዳሚ በመጀመሪያም ከተጠሩት ሁሉ ሀገር አንዷ ሆና በመጽሐፍ ቅዱስ መጠቀሷ በቂ ምክንያት ያለው ነው። ይህም የተለየው የቅድስና ጸጋ ነው ለኢትዮጵያ የተሰጡት። አንዲት ሃይማኖት በዘመነ ብሉይ ሆነ በዘመነ ሐዲስ እግዚአብሔር በማምለክ ጸንታ የተገኘች ብቸኛዋ ሀገር ኢትዮጵያ ነች። በዘመነ ብሉይ ከእስራኤል ጋር በአምልኮተ እግዚአብሔር ለመትጋቷ መጽሐፍ ቅዱስ ራሱ ምስክር ነው። በዘመነ ሐዲስ ከሀት አብያተ ክርስቲያን ጋር በሃይማኖት የጸናች ናት። እስራኤልም የክርስቶስን መወለድ ባለመቀበሏ በዘመነ ሐዲስ ብሉይ ለመኖር የተገደደች ሀገር ስትሆን ከአኃተ አብያተ ክርስቲያን ውስጥ የሚካተቱት ግብጽ፣ ሶሪያ፣ አረማውያን፣ ህንድ ደግሞ በዘመነ ብሉይ በአምልኮተ እግዚአብሔር ያልሰለጠኑ ነበሩ። ስለዚህ እንደ ኢትዮጵያውያን በሁለቱም ኪዳናት በሃይማኖት የተጠበቀ ሀገር የለም። እነዚህ ምክንያቶች በአንድ ኢትዮጵያውያን አማናዊቷ ሃይማኖት የተሰጠች መሆኗን ይመሰክራል። ለቅዱሳን አንድ ጊዜ ፈጽማ የምትሰጥ ሃይማኖት ለቅድስት ሀገር ኢትዮጵያ መሰጠቷን ኢትዮጵያውያንም ስጦታዋን በደንብ መጠበቅ የምታውቅ በመሆኗ በዘመነ ፍጻሜ ሃይማኖታችን በቅድስና ለባለቤቱ እንደምታስረክብ በድርሳነ ማርያም ላይ ተጽፎ ይገኛል። አስራት ትሆነኝ ዘንድ አንዲትን ሀገር ስጠኝ አልኩ። አዜቡ ይሁንሽ አለኝ። ክርስቲያን ነውን አልሁት። አሁን ክርስቲያን አልሆኑም። ከዚህ በኋላ ግን ክርስቲያን ይሆናሉ። በስሜ ማመናቸውም እንደ ፀሐይ ይበራል። በስምሽ ታላቅ ቤተ ክርስቲያን ይሰራል። ይህ ቦታም አክሱም የሚባለው። እነርሱም በምመጣበት ጊዜ ሃይማኖት ያስረክቡኛል አለኝ። ስጦታ ሳይሸራረፍ መልኩን ሳይቀይሩ በስርዓት መያዝ ሰጪውን ማክበር ምልክት ሲሆን ሃይማኖትን እናድስ፣ እንቀይር፣ እናዝምን፣ እንቀንስ፣ እንጨምር ሳይሉ እንዲሁ እንዳለ ጠብቆ ማስረከቡ ሰጪውን እግዚአብሔርን ማክበር ነው። በድርሳነ ማርያም ላይ ተጽፎ ያነበብነውን ትንቢት ኢትዮጵያ አማናዊታ ሃይማኖት እንደተረከበች ካለምንም ለውጥ ጠብቃ እንደምታቆይ የሚያሳይ ነው። ይህ በመሆኑም በሃይማኖታችን ውስጥ እጅግ ውድ የሆኑ ስጦታዎች ሁሉ ከዚህ በመቀጠል እንደምናየው ለሀገራችን ተሰጥቷል። አንድ ጌታ አምላካችንና መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ዓለሙን እንዲሁ በመውደዱ ምክንያት ለዓለም ሁሉ የተሰጠ ውድ ስጦታ ነው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 16። ሆኖም ስጦታዬን እንዴት መቀበል ስጦታዋን እንዴት መቀበል እንዳለባት የማታውቅ ዓለም ጌታን በስጋዊ ገፋችው። ገና በሕፃንነቱ አሳደደችው፣ ልትገድለውም ፈለገች። በሄደበት ሁሉ እንደ ሄሮድስና ኮቲባ ያሉት ዓለማውያን ውዱን ስጦታ ከመቀበል ይልቅ አባረሩት። እንግዳን በስጦታነት መቀበል ከአበ ብዙኃን አብርሃም የተማረችው ባህሏ ያደረገችው ኢትዮጵያ ግን ዓለምን ያሳደደችው ጌታ ተቀብላ ነፍሱን የሚፈልጉትን እስኪሞቱ ድረስ እንዲያቆዩባት እንዲባርካት ሆነ። ዓለም ሁሉ ያለውን ሁሉ የእርሱም የሆነ ዓለምን በመዳፍ የያዘውን ዓለምን በመዳፉ የያዘውን በባህሪው ቅዱስ የሆነውን አንድ ጌታ በተሰደደ ጊዜ በስጦታነት መቀበል እንዴት ያለ መመረጥ ነው! አንዲት ድንግል ከፈጣሪ በታች ከፍጡራን ሁሉ በሚበልጥ ቅድስናዋ ምልዕልተ ፍጡራን መትሕተ ፈጣሪ የተባለችው አንዲት ድንግል ለዓለም ሁሉ የተሰጠች ውድ ስጦታ ነች። የዮሐንስ ወንጌል ምዕራፍ 19 ከቁጥር 27። ሆኖም የተሰጣትን መቀበል የማታውቅ ዓለም አንዲት ስጦታዋን አሳደደቻት። ኢትዮጵያ ግን ተቀበለቻት። በዮሐንስ በኩል እነኋት እናትሽ መባሏን በማመን እናቴ ብላ ወሰደቻት። እናቴ ብላ ወሰደቻት። እመቤታችንን በፍጡራን ዓለም ውስጥ አቻ የማይገኝላት እጅግ ውድ ስጦታ ናት። ብቸኛዋ በመሆኗም አንዲት ተብላ ትጠቀሳለች። የሉቃስ ወንጌል ምዕራፍ 1 ከቁጥር 27፣ ራእይ ምዕራፍ 12 ከቁጥር 1። ይህች ብርቅ ስጦታ እንደ አስራት ለኢትዮጵያ መሰጠቷ የሀገሪቱን በልዩነት መመረጥ የሚያሳይ ነው። ኢትዮጵያውያን ለስጦታዎች ለእመቤታችን ያላቸው ፍቅር እጅግ የተለየ ነው። ከባዕዳን አንደበት ስሟን ሲሰሙ እንኳን ከፍቅራቸው የተነሳ ስሜታቸውን መቆጣጠር ይከብዳቸዋል። የመጀመሪያዎቹ የእስልምና ስደተኞች ወደ ኢትዮጵያ ሲመጡ ንጉሥ እንዲቀበላቸው ካደረጉት ምክንያት አንዱ የስደተኞች ምርኩዝ ድንግል ማርያም ስላገባቻቸው ነው። መሐመድ ወገኖቹን ወደ ኢትዮጵያ እንዲሄዱና ከአሳዳጆቻቸውም እንዲያመልጡ በመከራቸው መሰረት ወደ ኢትዮጵያ የመጡት የመጀመሪያዎቹ ሙስሊሞች በንጉሥ እልፍኝ ቀረቡ። ከእነርሱም ጀፋር አቡ ታሊብ የተባለው ንጉሥ ስለ እምነታቸው ጠየቋቸው። በጠየቋቸው ጊዜ ቀድሞ ጣዖት አምላኪዎች እንደነበሩ፣ ሰብአዊነት በጎደለው መልኩ ይገድሏቸው እንደነበረና ምግባራቸውንም መልካም እንዳልነበረ ገልጾ ነቢያቸውንም መሐመድ እስልምናን ካስተማራቸው በኋላ ግን በአንድ አምላክ ማምለክ እንደጀመሩ አስረዳቸው። ንጉሱም በኢየሱስ ክርስቶስ ያምኑ እንደሆነና ስለ እርሱ ምን እንደሚሉ በቅድሚያ ጠየቁት። ጃፋርም በእውነት ክርስቶስ ኢየሱስ የማርያም ልጅ የእግዚአብሔር መልእክተኛ ወደ ማርያም የተላከ ቃሉና ከእርሱ የወጣ መንፈስ ነው ሲሉ ከቁርአን ጠቅሶ ተናገረ። በማስከተልም ንጉሥ ስለ ድንግል ማርያም ሲጠይቁ ከሉቃስ ወንጌል ምዕራፍ 1 ከቁጥር 47 እስከ 55 የተገለጠውን የቁርአን ጥቅስ ጠቅሶ ነፍሴ ጌታን ታከብረዋለች፣ መንፈሴንም በአምላኬ በመድኃኒቴ ሐሴትን ታደርጋለች ብሎ መሰከረ። ንጉሥም ይህን ጸሎተ ማርያም በኢየአማኒው አንደበት ሲሰሙ የጉንጫቸውን ጺም በእንባቸው እስኪርስ ድረስ በስሜት አለቀሱ። አብሯቸውም የነበሩት አብራቸውም የነበሩት ጳጳሳት እንዲሁ መጽሐፎቻቸውን በእንባቸው እስኪርስ ድረስ አለቀሱ። ከዚህም በኋላ ንጉሥ ስደተኞችን በደንብ እንዲጠብቁ አደረጉ። ምንም እንኳን ንጉሱ ሆነ ጳጳሱ ስለ እመቤታችን የተነገረው ክፍል በመጽሐፍ ቅዱስ ደጋግሞ ቢያነቡም፣ በመምህራን አንደበት ዘወትር ቢሰሙትም፣ በጸሎተ ማርያም ተአብዮ ነፍሴ እያሉ ቢጸልዩትም እነርሱ ባልገመቱት መልኩ በኢያማንያን ሲነገር ሲሰሙት ልባቸው ፍንቅል የሚያደርግ ሐሴት ወረራቸው። የማይመዘንና የማይለካ ፍቅራቸውንም ያጣፈጠችው ደስታን በታላቅ በቃላት ከማብራራት ይልቅ በእንባቸው አነበቡት። ኢትዮጵያውያን እንዲህ ናቸው። ስለ እመቤታችን ሲነገር ድንገት የሚያስነባ የማርያም ልብ ያላቸው ይሄ ልብ ታዲያ በደም ስር ደምን ሳይሆን በፍቅር እንባ የሚያዘወትር ነው። ይህንንም በደንብ ያስተዋሉት የፖርቹጋል ሚሲዮናውያን እመቤታችን የሚወዱ መስለው በቅርብ ኢትዮጵያውያንን ሊያታልሉ ሞክረው ነበረ። ረዳት ፕሮፌሰር ሉሌ መልአኩም ከሚስዮናውያን አንዱ ስለነበረው ስለ ጴጥሮስ ፓዮዝ ተቀባይነት ማግኘት የሚከተለውን ይላሉ። ስብከቱንም ተወዳጅ ካደረጉት ምክንያት አንዱ የኦርቶዶክስ ተዋሕዶ እምነት ተከታዮች ለእመቤታችን ለቅድስት ድንግል ማርያም ያላቸው ላቅ ያለ ፍቅር መገንዘብ በስብከቶቹ ውስጥ የእሷን ቅድስናና ክብር በተገቢው መንገድ ከፍ ከፍ እያደረገ መስበኩ ነበረ። ስጦታዎቿን የምትጠብቅ ቅድስት እመቤታችን ግን ወዳጆቿን ኢትዮጵያውያንን በመጨረሻም ከአታላዮቹ ሴራ በምልጃዋ አድናለች። ቅዱስ መስቀሉ ለአብ ለወልድ ለመንፈስ ቅዱስ በአንዲት የባህሪ ስግደት ፍጹም ተገዝተን በመቀጠልም ለእመቤታችን ለድንግል ማርያም ከፍጡራን ሁሉ የከበረ የጸጋ ስግደትን በሶስተኝነትም ከፍጡራን ሁሉ ከፍ አድርገን የምናከብረው ቅዱስ መስቀሉን አምላክን በሚያውቀው መስፈርት ስለ ቅድስት ሃይማኖት ለኢትዮጵያ በክብር የተሰጠው ነው። በመጽሐፍ ጤፋት እንደተጻፈው ቅዱስ መስቀሉን ወደ ኢትዮጵያ እንዲመጣ ያደረጉት አፄ ዳዊት ከግብፅ የቀረበላቸው የወርቅ ስጦታ ከመቀበል ይልቅ የሃይማኖት አባቶች እንደጠቆሟቸው መስቀሉ ለማግኘት ይጓጉ ነበረ። ወአንሰ እፈቅድ ከመ ትፈጽሙ ፈቃደ ልብየ ወከመ ታቡኒ መስቀሉ ለክርስቶስ ዘተከአወ ደሙ ቅዱስ ላዕሌሁ ዘሃሎ በጎበ እዴሁ ለሊቀ ጳጳስ ዘአንጾኪያ። እኔ ግን በልቤ ያሰብኩት ሐሳብ ትፈጽሙልኝ ዘንድ እሻለሁ። በእስክንድሪያው ሊቀ ጳጳስ እጅ ያለው በከበረ ደሙ ፈሳሽነት የከበረ የጌታችን የኢየሱስ ክርስቶስ መስቀል ትሰጡኝ ዘንድ ነው እንጂ ከዚህ በኋላ መስቀሉ እንዲመጣና ሀገሪቱ ባርኮ በግሸን ደብረ ከርቤ እንደተቀመጠ መጽሐፍ ያስረዳል። ስጦታዎችን ተንከባክበው መያዝ የሚያውቁ ኢትዮጵያውያን ለመቀበል የጸጋ ስግደትን ይሰግዳሉ። በአንገታቸውንም በማሰር ካህናት ከካህናት ዘንድ በመሳለም በግንባራቸው፣ በአንገታቸውን፣ በእጃቸውም በተለያየ የሰውነት ክፍላቸው በመነቀስ በተለያየ ሰውነት ክፍል በሚለብሱት የሀገር ባህል ልብስ ላይ በመለጠፍ በተለያየ ቁሳቁሶች ላይ ምልክቱን በማድረግ ለመስቀሉ ያላቸውን ፍቅር ይገልጻሉ። እነሆ ምዕራፍ 5 እና 6 ክፍል 12ን ይህንን ይመስል ነበረ። ጊዜያችሁንና ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁኝ ከልብ አመሰግናለሁ። ሳምንት በምዕራፍ 6 በክፍል 13 እስከምንገናኝ ድረስ ቸር ሰንብቱ። የረዳኝን እግዚአብሔር አመሰግነዋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ኢትዮጵያ ቅድስት ሀገር ኢትዮጵያ እግዚአብሔር የመረጣት እግዚአብሔር የመረጣት እግዚአብሔር የመረጣት እግዚአብሔር የመረጣት